የማራናታ ፕሮግራማችን
ልክ ብዬ ተከስኩ እነሱን ታዝቤ፣ የዓለም መጨረሻ ምን ይሆናል ብዬ። መነሳት፣ መተኛት፣ መብላትን መጠጣት፣ መኖር ነው መዋለድ፣ ወዲያውም ደግሞ ሞት። የመኖርን ትርጉም ሳያውቁ መቀጣት። እንዲሁ እያለው በሀሳብ ጎዳና አንዲት ጓደኛዬ ትዝ አለችኝና ኑሮዋ ገረመኝ እንዲሁ ላለም ባክና። በጌታ ያደገች፣ በቤቱ የኖረች፣ ልጅነቷን ለሱ አሳልፋ የሰጠች፣ ይኸው አደግኩ ብላ ዓለምን ተመኘች። የሚገርመው እሷ አሁንም አገልጋይ ነች። Church ትመጣለች፣ ከዚያም ትሄዳለች። አልፎ አልፎ ደግሞ እሷ ትጠፋለች። የመጥፋቷን ምክንያት ራሴው መርምሬ ደረስኩባት ይኸው በኔው ጥርጣሬ። በጓደኞች ግፊት ለእነሱ ብላ ኃጢአት ውስጥ ገብታለች እንዲሁ ሰተት ብላ። ለካ መደበቂያ ነበር ይህ አገልግሎቷ። እሷን አልታወቃት ኢየሱስን ማጣቷ። እንዲህ ነበር ያልኳት ቀልቧን የመለስኳት፣ ንጥቀት አሁን ቢሆን ብዬ አሳሰብኳት። በዚህ ክፉ ጊዜ ትርምሱ ዓለም ምድር አትመርሽ፣ ይሄ ጥሩ አይደለም። አምስቱ ብልጦቹ ዘይታቸው ሞልቷል፣ እነኛ ሞኞቹ የሚያበሩት አጥተዋል። አንቺ ጓደኛዬ ብልጦቹን ምረጪ፣ በመጨረሻው ቀን ከቤቱ አትውጪ። በቅድስና ሕይወት ወደ እሱ ቅረቢ፣ ይኸው ተመለሺ፣ በጭራሽ አትውጪ። የክርስቶስ ፍቅር ከዓለም አይብለጥ፣ በአንቺ ሕይወት ውስጥ እሱ ብቻ ይገለጥ። ሌላው ነገር ይቅር ከሕይወትሽ ይውጣ፣ ስጋሽን ግደይ ለሱ ክብር ይምጣ አልኳት ጓደኛዬን እያመለከትኳት የሕይወት ዋናዬን። ዛሬ ልክ እንደሷ በቤት ሆነን አድገን ስንቶቻችን ይሆን ዓለም የተመኘን? ወጣ ከዚያ ደግሞ ገባ፣ በድጋሚ ወጣ እየሆን ገለባ። እዩማ እህቶቼ፣ አድምጥ ወንድሞቼ፣ ንጥቀት አሁን ቢሆን ብዬ ተመኝቼ፣ የኋላችን ሕይወት ዞር ብዬ ቃኝቼ ስንቱ ይሄድ ይሆን አሰብኩት ታክቼ። በመንገድ ላይ ጉዞ ሕይወታችን ሰጥተን ዋናውን ረስተናል እንዲሁ ላለም ባክነን። ንጥቀት ነገ ይሆን ወይስ ደግሞ ዛሬ? እረ እንደውም አሁን ቢሆንስ አምርሬ። ምልክቶች ሁሉ ይኸው ተፈጽሟል። አይኖቼ ጌታዬን ለማየት ጓግተዋል። ከብዙ መላእክት ሰራዊቶች ጋራ እደመናው ድረስ ላይም ሲያበራ ከላይ ተወስጄ አክሊል ተሸልሜ ሳመልከው ኖራለሁ ፊቱ ተንበርክኬ። ግና ይሄ ሁሉ ክብር ትልቁ ሽልማት በዛሬው ሕይወት በትልቅ መሳሳት እንዳያስቀር ነው ስጋን ካለመግዛት። የመንገድ ላይ ጉዞ በቃ ይቅርብህ፣ ዘላለም አክብረው በሕይወት ዘመንህ። ስጋህን ለእግዚአብሔር ሕይወትን ለእግዚአብሔር፣ ጠረንህ እሱን ብቻ ይሽተት የለዋቻ። እንደ ሳምሶን ሳይሆን ልክ እንደ ጳውሎስ ከምንም በላይ ኑር እንደ ኢየሱስ። አስበኸዋል ግን ይሄ ትልቅ ጌታ ትልቁን ሰማይን በስንዝር የለካ እኔን ሆኖ መጥቷል ሕይወቱን ሊተካ። ታዲያ ለዚህ ንጉስ ትልቅም ለሆነው ለናዝሬቱ ኢየሱስ መላ እኔነቴ እሱንማ ያወድስ። ተወልዷል እንደተባለ ንጉሱ ተወልዷል፣ ሞታለው እንዳለ ይኸው ለኔ ሞቷል። እንደሚነሳማ ራሱ ተናግሯል። የናዝሬቱ ኢየሱስ በክብር ተነስቷል። አሁን ደግሞ ውዴ እመጣለው ብሏል፣ እንደተናገረው በክብር ይመጣል። የተዘጋጁትን ራሱ ይወስዳል፣ በሰማይም ደግሞ እሱ ይሸልማል። ላልተዘጋጁትም ምድር ጭንቅ ይሆናል፣ እንድንጠብቀው ደውሉን ደውሏል። ውዱ ኢየሱሴ ሊወስደን ይመጣል፣ አትጠራጠሩ፣ በቅርቡ ይሆናል። ምናልባትም ነገ አሊያም ደግሞ አሁን። ራሳችንን እኔ ዝግጁ ነን አሁን? ዘይታችን ሞልቷል ማብራ መብራታችን፣ ለመቅዳት እንዳንሄድ ሲደርስ ሙሽራችን። በየዕለቱ እሱን እናውራ ሁላችን። ለነገው ሽልማት በዛሬው ስራችን ኢየሱሴ ብቻ ይሁን ሕይወታችን። ውዱ ኢየሱሴ ሊወስደን ይመጣል፣ አትጠራጠሩ፣ በቅርቡ ይሆናል። እደጅ ላይ ቆሟል፣ በሩንም ያንኳኳል፣ እንድንከፍትለት እሱ ይጠብቃል። ውዱ ሙሽራዬ በቅርብ ይመለሳል።
እግዚአብሔር ይመስገን። እንግዲህ ከተወደዳችሁ ተመልካቾቻችን የማራናታ ፕሮግራማችን እንዲህና እንዲያ እያለ ይቀጥላል ማለት ነው። ዛሬ እንግዲህ ብቻዬን ነው እያስተዋወቃችሁ ያለሁት። ሄቨን ወደ አውሮፓ ለጥቂት ጊዜ ስለሄደች ዛሬ ከኔ ጋር ነው ቆይታ የምናደርገው። በድጋሚ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ሰሞኑን እንግዲህ ኤለን መስክ artificial intelligence ከሰው ልጆች የማሰብ ችሎታ በላይ
ልክ ብዬ ተከስኩ እነሱን ታዝቤ፣ የዓለም መጨረሻ ምን ይሆናል ብዬ። መነሳት፣ መተኛት፣ መብላትን መጠጣት፣ መኖር ነው መዋለድ፣ ወዲያውም ደግሞ ሞት። የመኖርን ትርጉም ሳያውቁ መቀጣት። እንዲሁ እያለው በሀሳብ ጎዳና አንዲት ጓደኛዬ ትዝ አለችኝና ኑሮዋ ገረመኝ እንዲሁ ላለም ባክና። በጌታ ያደገች፣ በቤቱ የኖረች፣ ልጅነቷን ለሱ አሳልፋ የሰጠች፣ ያው አደግኩ ብላ ዓለምን ተመኘች። የሚገርመው እሷ አሁንም አገልጋይ ነች። Church ትመጣለች፣ ከዚያም ትሄዳለች። አልፎ አልፎ ደግሞ እሷ ትጠፋለች። የመጥፋቷን ምክንያት ራሴው መርምሬ ደረስኩባት ይኸው በኔው ጥርጣሬ። በጓደኞች ግፊት ለእነሱ ብላ ኃጢአት ውስጥ ገብታለች እንዲሁ ሰተት ብላ። ለካ መደበቂያ ነበር ይህ አገልግሎቷ። እሷን አልታወቃት ኢየሱስን ማጣቷ። እንዲህ ነበር ያልኳት ቀልቧን የመለስኳት፣ ንጥቀት አሁን ቢሆን ብዬ አሳሰብኳት። በዚህ ክፉ ጊዜ ትርምሱ ዓለም ምድር አትመርሽ፣ ይሄ ጥሩ አይደለም። አምስቱ ብልጦቹ ዘይታቸው ሞልቷል፣ እነኛ ሞኞቹ የሚያበሩት አጥተዋል። አንቺ ጓደኛዬ ብልጦቹን ምረጪ፣ በመጨረሻው ቀን ከቤቱ አትውጪ። በቅድስና ሕይወት ወደሱ ቅረቢ፣ ይኸው ተመለሺ፣ በጭራሽ አትውጪ። የክርስቶስ ፍቅር ከዓለም አይብለጥ፣ በአንቺ ሕይወት ውስጥ እሱ ብቻ ይገለጥ። ሌላው ነገር ይቅር ከሕይወትሽ ይውጣ፣ ስጋሽን ግደይ ለሱ ክብር ይምጣ አልኳት ጓደኛዬን እያመለከትኳት የሕይወት ዋናዬን። ዛሬ ልክ እንደሷ በቤት ሆነን አድገን ስንቶቻችን ይሆን ዓለም የተመኘን? ወጣ ከዚያ ደግሞ ገባ በድጋሚ ወጣ እየሆን ገለባ። እዩማ እህቶቼ አድምጥ ወንድሞቼ፣ ንጥቀት አሁን ቢሆን ብዬ ተመኝቼ የኋላችን ሕይወት ዞር ብዬ ቃኝቼ ስንቱ ይሄድ ይሆን አሰብኩት ታክቼ። በመንገድ ላይ ጉዞ ሕይወታችን ሰጥተን ዋናውን ረስተናል እንዲሁ ላለም ባክነን። ንጥቀት ነገ ይሆን ወይስ ደግሞ ዛሬ? እረ እንደውም አሁን ቢሆንስ አምርሬ። ምልክቶች ሁሉ ይኸው ተፈጽሟል፣ አይኖቼ ጌታዬን ለማየት ጓግተዋል። ከብዙ መላእክት ሰራዊቶች ጋራ እደመናው ድረስ ላይም ሲያበራ ከላይ ተወስጄ አክሊል ተሸልሜ ሳመልከው ኖራለሁ ፊቱ ተንበርክኬ። ግና ይሄ ሁሉ ክብር ትልቁ ሽልማት በዛሬው ሕይወት በትልቅ መሳሳት እንዳያስቀር ነው ስጋን ካለመግዛት። የመንገድ ላይ ጉዞ በቃ ይቅርብህ፣ ዘላለም አክብረው በሕይወት ዘመንህ። ስጋህን ለእግዚአብሔር ሕይወትን ለእግዚአብሔር ጠረንህ እሱን ብቻ ይሽተት የለዋቻ። እንደ ሳምሶን ሳይሆን ልክ እንደ ጳውሎስ ከምንም በላይ ኑር እንደ ኢየሱስ። አስበኸዋል ግን ይሄ ትልቅ ጌታ ትልቁን ሰማይን በስንዝር የለካ እኔን ሆኖ መጥቷል ሕይወቱን ሊተካ። ታዲያ ለዚህ ንጉስ ትልቅም ለሆነው ለናዝሬቱ ኢየሱስ መላ እኔነቴ እሱንማ ያወድስ። ተወልዷል እንደተባለ ንጉሱ ተወልዷል፣ ሞታለው እንዳለ ይኸው ለኔ ሞቷል። እንደሚነሳማ ራሱ ተናግሯል። የናዝሬቱ ኢየሱስ በክብር ተነስቷል። አሁን ደግሞ ውዴ እመጣለው ብሏል። እንደተናገረው በክብር ይመጣል። የተዘጋጁትን ራሱ ይወስዳል፣ በሰማይም ደግሞ እሱ ይሸልማል። ላልተዘጋጁትም ምድር ጭንቅ ይሆናል፣ እንድንጠብቀው ደውሉን ደውሏል። ውዱ ኢየሱሴ ሊወስደን ይመጣል፣ አትጠራጠሩ፣ በቅርቡ ይሆናል። ምናልባትም ነገ አሊያም ደግሞ አሁን። ራሳችንን እኔ ዝግጁ ነን አሁን? ዘይታችን ሞልቷል ማብራ መብራታችን ለመቅዳት እንዳንሄድ ሲደርስ ሙሽራችን። በየዕለቱ እሱን እናውራ ሁላችን። ለነገው ሽልማት በዛሬው ስራችን ኢየሱሴ ብቻ ይሁን ሕይወታችን። ውዱ ኢየሱሴ ሊወስደን ይመጣል፣ አትጠራጠሩ፣ በቅርቡ ይሆናል። እደጅ ላይ ቆሟል፣ በሩንም ያንኳኳል፣ እንድንከፍትለት እሱ ይጠብቃል። ውዱ ሙሽራዬ በቅርብ ይመለሳል።
እግዚአብሔር ይመስገን። እንግዲህ ከተወደዳችሁ ተመልካቾቻችን የማራናታ ፕሮግራማችን እንዲህና እንዲያ እያለ ይቀጥላል ማለት ነው። ዛሬ እንግዲህ ብቻዬን ነው እያስተዋወቃችሁ ያለሁት። ሄቨን ወደ አውሮፓ ለጥቂት ጊዜ ስለሄደች ዛሬ ከኔ ጋር ነው ቆይታ የምናደርገው። በድጋሚ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ሰሞኑን እንግዲህ ኤለን መስክ artificial intelligence ከሰው ልጆች የማሰብ ችሎታ በላይ
ልክ ብዬ ተከስኩ እነሱን ታዝቤ የዓለም መጨረሻ ምን ይሆናል ብዬ። መነሳት፣ መተኛት፣ መብላትን መጠጣት መኖር ነው መዋለድ፣ ወዲያውም ደግሞ ሞት። የመኖርን ትርጉም ሳያውቁ መቀጣት። እንዲሁ እያለው በሀሳብ ጎዳና አንዲት ጓደኛዬ ትዝ አለችኝና ኑሮዋ ገረመኝ እንዲሁ ላለም ባክና። በጌታ ያደገች፣ በቤቱ የኖረች፣ ልጅነቷን ለሱ አሳልፋ የሰጠች ይኸው አደግኩ ብላ ዓለምን ተመኘች። የሚገርመው እሷ አሁንም አገልጋይ ነች። Church ትመጣለች፣ ከዚያም ትሄዳለች። አልፎ አልፎ ደግሞ እሷ ትጠፋለች። የመጥፋቷን ምክንያት ራሴው መርምሬ ደረስኩባት ይኸው በእኔው ጥርጣሬ። በጓደኞች ግፊት ለእነሱ ብላ ኃጢአት ውስጥ ገብታለች እንዲሁ ሰተት ብላ። ለካ መደበቂያ ነበር ይህ አገልግሎቷ። እሷን አልታወቃት ኢየሱስን ማጣቷ። እንዲህ ነበር ያልኳት ቀልቧን የመለስኳት፣ ንጥቀት አሁን ቢሆን ብዬ አሳሰብኳት። በዚህ ክፉ ጊዜ ትርምሱ ዓለም ምድር አትመርሽ፣ ይሄ ጥሩ አይደለም። አምስቱ ብልጦቹ ዘይታቸው ሞልቷል፣ እነኛ ሞኞቹ የሚያበሩት አጥተዋል። አንቺ ጓደኛዬ ብልጦቹን ምረጪ፣ በመጨረሻው ቀን ከቤቱ አትውጪ። በቅድስና ሕይወት ወደሱ ቅረቢ፣ ይኸው ተመለሺ፣ በጭራሽ አትውጪ። የክርስቶስ ፍቅር ከዓለም አይብለጥ፣ በአንቺ ሕይወት ውስጥ እሱ ብቻ ይገለጥ። ሌላው ነገር ይቅር ከሕይወትሽ ይውጣ፣ ስጋሽን ግደይ ለሱ ክብር ይምጣ። አልኳት ጓደኛዬን እያመለከትኳት የሕይወት ዋናዬን። ዛሬ ልክ እንደሷ በቤት ሆነን አድገን ስንቶቻችን ይሆን ዓለም የተመኘን? ወጣ ከዚያ ደግሞ ገባ በድጋሚ ወጣ እየሆን ገለባ። እዩማ እህቶቼ አድምጥ ወንድሞቼ፣ ንጥቀት አሁን ቢሆን ብዬ ተመኝቼ የኋላችን ሕይወት ዞር ብዬ ቃኝቼ ስንቱ ይሄድ ይሆን አሰብኩት ታክቼ። በመንገድ ላይ ጉዞ ሕይወታችን ሰጥተን ዋናውን ረስተናል እንዲሁ ላለም ባክነን። ንጥቀት ነገ ይሆን ወይስ ደግሞ ዛሬ? እረ እንደውም አሁን ቢሆንስ አምርሬ። ምልክቶች ሁሉ ይኸው ተፈጽሟል። አይኖቼ ጌታዬን ለማየት ጓግተዋል። ከብዙ መላእክት ሰራዊቶች ጋራ እደመናው ድረስ ላይም ሲያበራ ከላይ ተወስጄ አክሊል ተሸልሜ ሳመልከው ኖራለሁ ፊቱ ተንበርክኬ። ግና ይሄ ሁሉ ክብር ትልቁ ሽልማት በዛሬው ሕይወት በትልቅ መሳሳት እንዳያስቀር ነው ስጋን ካለመግዛት። የመንገድ ላይ ጉዞ በቃ ይቅርብህ፣ ዘላለም አክብረው በሕይወት ዘመንህ። ስጋህን ለእግዚአብሔር ሕይወትን ለእግዚአብሔር ጠረንህ እሱን ብቻ ይሽተት የለዋቻ። እንደ ሳምሶን ሳይሆን ልክ እንደ ጳውሎስ ከምንም በላይ ኑር እንደ ኢየሱስ። አስበኸዋል ግን ይሄ ትልቅ ጌታ ትልቁን ሰማይን በስንዝር የለካ እኔን ሆኖ መጥቷል ሕይወቱን ሊተካ። ታዲያ ለዚህ ንጉስ ትልቅም ለሆነው ለናዝሬቱ ኢየሱስ መላ እኔነቴ እሱንማ ያወድስ። ተወልዷል እንደተባለ ንጉሱ ተወልዷል፣ ሞታለው እንዳለ ይኸው ለኔ ሞቷል። እንደሚነሳማ ራሱ ተናግሯል። የናዝሬቱ ኢየሱስ በክብር ተነስቷል። አሁን ደግሞ ውዴ እመጣለው ብሏል። እንደተናገረው በክብር ይመጣል። የተዘጋጁትን ራሱ ይወስዳል፣ በሰማይም ደግሞ እሱ ይሸልማል። ላልተዘጋጁትም ምድር ጭንቅ ይሆናል፣ እንድንጠብቀው ደውሉን ደውሏል። ውዱ ኢየሱሴ ሊወስደን ይመጣል፣ አትጠራጠሩ፣ በቅርቡ ይሆናል። ምናልባትም ነገ አሊያም ደግሞ አሁን። ራሳችንን እኔ ዝግጁ ነን አሁን? ዘይታችን ሞልቷል ማብራ መብራታችን ለመቅዳት እንዳንሄድ ሲደርስ ሙሽራችን። በየዕለቱ እሱን እናውራ ሁላችን። ለነገው ሽልማት በዛሬው ስራችን ኢየሱሴ ብቻ ይሁን ሕይወታችን። ውዱ ኢየሱሴ ሊወስደን ይመጣል፣ አትጠራጠሩ፣ በቅርቡ ይሆናል። እደጅ ላይ ቆሟል፣ በሩንም ያንኳኳል፣ እንድንከፍትለት እሱ ይጠብቃል። ውዱ ሙሽራዬ በቅርብ ይመለሳል።
እግዚአብሔር ይመስገን። እንግዲህ ከተወደዳችሁ ተመልካቾቻችን የማራናታ ፕሮግራማችን እንዲህና እንዲያ እያለ ይቀጥላል ማለት ነው። ዛሬ እንግዲህ ብቻዬን ነው እያስተዋወቃችሁ ያለሁት። ሄቨን ወደ አውሮፓ ለጥቂት ጊዜ ስለሄደች ዛሬ ከኔ ጋር ነው ቆይታ የምናደርገው። በድጋሚ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ሰሞኑን እንግዲህ ኤለን መስክ artificial intelligence ከሰው ልጆች የማሰብ ችሎታ በላይ
ልክ ብዬ ተከስኩ እነሱን ታዝቤ የዓለም መጨረሻ ምን ይሆናል ብዬ። መነሳት፣ መተኛት፣ መብላትን መጠጣት መኖር ነው መዋለድ፣ ወዲያውም ደግሞ ሞት።
የመኖርን ትርጉም ሳያውቁ መቀጣት። እንዲሁ እያለው በሀሳብ ጎዳና አንዲት ጓደኛዬ ትዝ አለችኝና ኑሮዋ ገረመኝ እንዲሁ ላለም ባክና። በጌታ ያደገች፣ በቤቱ የኖረች፣ ልጅነቷን ለሱ አሳልፋ የሰጠች፣ ይኸው አደግኩ ብላ ዓለምን ተመኘች። የሚገርመው እሷ አሁንም አገልጋይ ነች። Church ትመጣለች፣ ከዚያም ትሄዳለች። አልፎ አልፎ ደግሞ እሷ ትጠፋለች። የመጥፋቷን ምክንያት ራሴው መርምሬ ደረስኩባት ይኸው በኔው ጥርጣሬ። በጓደኞች ግፊት ለእነሱ ብላ ኃጢአት ውስጥ ገብታለች እንዲሁ ሰተት ብላ። ለካ መደበቂያ ነበር ይህ አገልግሎቷ። እሷን አልታወቃት ኢየሱስን ማጣቷ። እንዲህ ነበር ያልኳት ቀልቧን የመለስኳት፣ ንጥቀት አሁን ቢሆን ብዬ አሳሰብኳት። በዚህ ክፉ ጊዜ ትርምሱ ዓለም ምድር አትመርሽ፣ ይሄ ጥሩ አይደለም። አምስቱ ብልጦቹ ዘይታቸው ሞልቷል፣ እነኛ ሞኞቹ የሚያበሩት አጥተዋል። አንቺ ጓደኛዬ ብልጦቹን ምረጪ፣ በመጨረሻው ቀን ከቤቱ አትውጪ። በቅድስና ሕይወት ወደ እሱ ቅረቢ፣ ይኸው ተመለሺ፣ በጭራሽ አትውጪ። የክርስቶስ ፍቅር ከዓለም አይብለጥ፣ በአንቺ ሕይወት ውስጥ እሱ ብቻ ይገለጥ። ሌላው ነገር ይቅር ከሕይወትሽ ይውጣ፣ ስጋሽን ግደይ ለሱ ክብር ይምጣ አልኳት ጓደኛዬን እያመለከትኳት የሕይወት ዋናዬን። ዛሬ ልክ እንደሷ በቤት ሆነን አድገን ስንቶቻችን ይሆን ዓለም የተመኘን? ወጣ ከዚያ ደግሞ ገባ በድጋሚ ወጣ እየሆን ገለባ። እዩማ እህቶቼ፣ አድምጥ ወንድሞቼ፣ ንጥቀት አሁን ቢሆን ብዬ ተመኝቼ የኋላችን ሕይወት ዞር ብዬ ቃኝቼ ስንቱ ይሄድ ይሆን አሰብኩት ታክቼ። በመንገድ ላይ ጉዞ ሕይወታችን ሰጥተን ዋናውን ረስተናል እንዲሁ ላለም ባክነን። ንጥቀት ነገ ይሆን ወይስ ደግሞ ዛሬ? እረ እንደውም አሁን ቢሆንስ አምርሬ። ምልክቶች ሁሉ ይኸው ተፈጽሟል። አይኖቼ ጌታዬን ለማየት ጓግተዋል። ከብዙ መላእክት ሰራዊቶች ጋራ እደመናው ድረስ ላይም ሲያበራ ከላይ ተወስጄ አክሊል ተሸልሜ ሳመልከው ኖራለሁ ፊቱ ተንበርክኬ። ግና ይሄ ሁሉ ክብር ትልቁ ሽልማት በዛሬው ሕይወት በትልቅ መሳሳት እንዳያስቀር ነው ስጋን ካለመግዛት። የመንገድ ላይ ጉዞ በቃ ይቅርብህ፣ ዘላለም አክብረው በሕይወት ዘመንህ። ስጋህን ለእግዚአብሔር ሕይወትን ለእግዚአብሔር፣ ጠረንህ እሱን ብቻ ይሽተት የለዋቻ። እንደ ሳምሶን ሳይሆን ልክ እንደ ጳውሎስ ከምንም በላይ ኑር እንደ ኢየሱስ። አስበኸዋል ግን ይሄ ትልቅ ጌታ ትልቁን ሰማይን በስንዝር የለካ እኔን ሆኖ መጥቷል ሕይወቱን ሊተካ። ታዲያ ለዚህ ንጉስ ትልቅም ለሆነው ለናዝሬቱ ኢየሱስ መላ እኔነቴ እሱንማ ያወድስ። ተወልዷል እንደተባለ ንጉሱ ተወልዷል፣ ሞታለው እንዳለ ይኸው ለኔ ሞቷል። እንደሚነሳማ ራሱ ተናግሯል። የናዝሬቱ ኢየሱስ በክብር ተነስቷል። አሁን ደግሞ ውዴ እመጣለው ብሏል። እንደተናገረው በክብር ይመጣል። የተዘጋጁትን ራሱ ይወስዳል፣ በሰማይም ደግሞ እሱ ይሸልማል። ላልተዘጋጁትም ምድር ጭንቅ ይሆናል፣ እንድንጠብቀው ደውሉን ደውሏል። ውዱ ኢየሱሴ ሊወስደን ይመጣል፣ አትጠራጠሩ።
በቅርቡ ይሆናል። ምናልባትም ነገ አሊያም ደግሞ አሁን። ራሳችንን እኔ ዝግጁ ነን? አሁን ዘይታችን ሞልቷል? ማብራ መብራታችን ለመቅዳት እንዳንሄድ ሲደርስ ሙሽራችን በየዕለቱ እሱን እናውራ ሁላችን። ለነገው ሽልማት በዛሬው ስራችን ኢየሱሴ ብቻ ይሁን ሕይወታችን። ውዱ ኢየሱሴ ሊወስደን ይመጣል፣ አትጠራጠሩ፣ በቅርቡ ይሆናል። እደጅ ላይ ቆሟል፣ በሩንም ያንኳኳል፣ እንድንከፍትለት እሱ ይጠብቃል። ውዱ ሙሽራዬ በቅርብ ይመለሳል።
እግዚአብሔር ይመስገን። እንግዲህ ከተወደዳችሁ ተመልካቾቻችን የማራናታ ፕሮግራማችን እንዲህና እንዲያ እያለ ይቀጥላል ማለት ነው። ዛሬ እንግዲህ ብቻዬን ነው እያስተዋወቃችሁ ያለሁት። ሄቨን ወደ አውሮፓ ለጥቂት ጊዜ ስለሄደች ዛሬ ከኔ ጋር ነው ቆይታ የምናደርገው። በድጋሚ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ሰሞኑን እንግዲህ ኤለን መስክ artificial intelligence ከሰው ልጆች የማሰብ ችሎታ በላይ